የስሜት vibration ኣችንን ስንጨምር ሁሉም ነገር በራሱ ይፈጠርልናል። ከ power መኖር እንጀምራለን እና የ life flow state ውስጥ እንገባለን ማለት ነው። Reality ያችንን ለመቀየር ከፈለግን ፍላጎታችን ተሳክቷል ከሚለው ስሜት መኖር አለብን። ከፍላጎት ሳይሆን ከስኬቱ ማለት ነው። እንደዛ ነው reality ያችንን create የምናደርገው እና የምንቀይረው። ሶስት የአኗኗር መንገዶች አሉ በ life ማለት ነው። አንደኛው ከማግኘት መኖር ነው። ሁለተኛው ከማድረግ ወይም ከመስራት or action በመውሰድ ማለት ነው፣ ከሱ መኖር ነው። ሶስተኛው ደግሞ ከመሆን መኖር ነው። ከማግኘት መኖር ወይም having ከሚለው ከሱ መኖር ማለት ምን መውሰድ እችላለሁ ከሚለው mindset መኖር ነው። ይሄ ደግሞ በቂ ነገር ዓለም ላይ የለም የሚል አስተሳሰብ ወይም lack mentality እንዳለን ያሳያል። ከማግኘት የሚኖሩ ሰዎች ሰዎችን የሚጠቀሙ፣ የሚያጭበረብሩ፣ የሚሰርቁ ወይም ደግሞ ባገኙት አጋጣሚ በቃ ከ life ወይም ከሌሎች ሰዎች shortcut ለመጠቀም የሚሞክሩ ሰዎች ከማግኘት የሚኖሩ ሰዎች ናቸው። ህይወት ላይ በቂ ነገር የለም፣ እኔ በቂ አይደለሁም ከሚል አስተሳሰብ የሚመጣ ሲሆን ውስጣችን ለመስጠትም ለመቀበልም ክፍት አይደለም። So life ን ከ force ነው የምንኖረው ማለት ነው። በቃ በግብ ግብ ነው ማለት ነው የምንኖረው ህይወትን። ሁለተኛው ደግሞ ከማድረግ መኖር ነው። ከማድረግ ወይም መስራት or action ከሱ መኖር ነው። እሱ ማለት ምን ማድረግ እችላለሁ አንድ ነገር ለማግኘት or ለመውሰድ ምን ማድረግ እችላለሁ የሚለው አስተሳሰብ የሚመነጭ ሲሆን ካልሰራሁ ወይም በጉልበቴ ካልሆነ ምንም ነገር አይገባኝም፣ I am not worthy ከሚል self image ወይም ማንነት ይመነጫል። ይሄ ብዙዎቻችን ከዚህ ነው የምንኖረው እና ካልሰራን ምንም ነገር የሚገባን አይመስለንም እና ጠንክሮ መስራትን ትልቅ ቦታ እንሰጣለን፣ ውጤት ቢኖረውም ባይኖረውም ማለት ነው። ልብ ብላችሁ ከሆነ በ material success ወይ በገንዘብ successful የሆኑ ሰዎች ብዙም ሰዓት አይሰሩም እና የ success ኡ ሲጀመር መጨረሻው ጥቅሙ ይሄ ነው። ይሄ የሰዓታችን freedom ይኖረናል፣ የጊዜያችን የ energy freedom ይኖረናል። እና ይሄ ለፍቶ ማደር፣ ይሄ ጥሮ ግሮ መኖር ምናምን የሚባሉ ሀሳቦች በጣም ፕሮግራም ተደርጓል እኛ ጭንቅላት ላይ፣ እኛ society ላይ በተለይ በጣም common ነው እና እሱ ነገር ወደኋላ የሚይዘን ነገር ይመስለኛል። ከመስራት መኖር ማለት ይሄ ነው በቃ። እና ይሄን አስተሳሰባችንን ነው system ኡ እኛን ባሪያ አድርጎ ለማቆየት የሚጠቀመው ማለት ነው። ሶስተኛው የአኗኗር መንገድ ከመሆን መኖር ነው። ከመሆን መኖር ማለት ማንን መሆን እፈልጋለሁ፣ አሁን ደግሞ ማን ነኝ ከሚለው መኖር ሲሆን ማንነታችን ወይም self image ኣችንን ስንቀይር ህይወታችን ይቀየራል ማለት ነው። ስለዚህ እዚህ ጋር approach ኡን መቀየር አለብን ማለት ነው። ከምንድን ነው የምንጀምረው? መጀመሪያ ከመሆን ነው። ማንን መሆን እፈልጋለሁ፣ አሁን ደግሞ ማን ነኝ የሚለውን identity እንደሆነ የተፈጠረ ነገር ነው፣ story ነው። ለጭንቅላታችን የምንነግረው story ስለሆነ የሆነ አዲስ story መሆን የምንፈልገውን ሰው መርጠን እሱን እንደሆንን መጀመሪያ ማመን፣ ከዛ ያንን ሰው embody ስናደርገው ከዛ በኋላ መስራት ወደሚለው እንመጣለን። ከዛ ወደ ማግኘት እንመጣለን። እኛ ግን የምንኖርበት እንደዛ አይደለም። መጀመሪያ ምን እንዲኖረን የምንፈልገውን ነገር እናስባለን። ከዛ በኋላ እሱን ነገር ለማግኘት እንሰራለን። ከዛ በኋላ ደግሞ ልክ ስናገኘው ሆንን እንላለን። እና እንደዛ ከሆነ backwards ነው። እንዴት ነው እኛ የምንኖረው? የሆነ ብዙ ሚሊዮን ብር ቢኖረን ብለን እናስባለን፣ ማግኘት ማለት ነው። ከዛ ደግሞ እሱን ለማግኘት ደግሞ እንሰራለን። ከዛ ልክ እሱን ስንሰራ ብዙ ሚሊዮን ብር ካገኘን ከዛ ሚሊዮነር ነኝ እንላለን። እዚህ ጋር መሆኑ መጨረሻ ላይ ነው፣ ልክ ስናገኘው ማለት ነው። ግን ትክክለኛው መንገድ መጀመሪያ ሚሊዮነር ነኝ ብሎ ማመን ነው። ከዛ ያንን ስሜት መፍጠር ነው። ከዛ በኋላ ይመጣል የምንሰራው ነገር፣ inspiration የሆኑ ነገሮች ይመጡልናል። ከዛ በኋላ እነሱን እናደርጋለን። ከዛ ስናደርግ እነዛ እናገኛቸዋለን። ግን already ነኝ ብለን ስላሰብን ነው እነዛ የሚመጡት እንጂ እኔ ደሃ ነኝ ከሚል mentality ተነስተን ለብዙ ሚሊዮን ብር ለማግኘት ብንሰራ ዞሮ ዞሮ እኔ ደሃ ነኝ የሚለው mentality ስላለ ብሩን አናገኘውም። በቃ continuously መስራት ወይም መፈለግ፣ ያንን ነገር ለማግኘት መሄድ ነው የሚሆነው ህይወታችን። ምክንያቱም ያ ሚሊዮን ብር or የሆነ ትዳር የሚሆን የምንፈልጋቸው እነዛ ነገሮች ከጀርባቸው ስሜት አለ። ስሜቱን ነው የምንፈልገው እንጂ ነገሮቹ ምንም አይፈጥሩልንም። ስለዚህ even ሰርተን ለፍተን ምን ብለን እንኳን እንደምንም እነዛ ነገር ብናገኛቸው ያ የምንፈልገውን ስሜት አያመጣልንም። እና መጀመሪያ ከዛ ከምንፈልገው ነገር ጀርባ ያለውን ስሜት ማወቅ አለ። አሁን እኔ ሚሊዮነር መሆን ብፈልግ ለምንድን ነው የምፈልገው እሱን መሆን የሚለውን ነገር ማወቅ አለብን። ከጀርባ የሆነ ስሜት አለ ወይ safety ይሰጠኛል፣ የሆነ ደህንነት ወይ ደስታ የሚሰጠኝ መስሎኝ ይሆናል፣ ወይ ሰላም ማገኝ ይመስለኛል፣ ወይ ነጻነት፣ የሆነ ስሜት አለ ከጀርባ፣ ከዛ ፍላጎት ጀርባ።
እንጂ material ኦቹ ምንም እነዛን ስሜቶች እንደሆነ አያጠፉትም at the end of the day። ስለዚህ ማድረግ ያለብን እነዛ እንዲሰሙን የምንፈልጋቸውን ስሜቶች መጀመሪያ አሁን እንዲሰማን ማድረግ ነው። ያ እንዲሰማኝ የምፈልገው ስሜት ደስታ ከሆነ በቃ ልክ ያ ሚሊዮነር ሆኜ እነዛን እቃዎች አግኝቼ ምናምን በ imagination እያሰብኩት ከዛ ያንን ስሜት መፍጠር አለብኝ። ከዛ በቃ normal life ኤን እየኖርኩኝ፣ ምንም ህይወቴን እየኖርኩ እኔ በጭንቅላቴ ያንን ስሜት እየተሰማኝ ያ ሚሊዮነር ነኝ ማለት ነው። ማንም አያውቅም፣ ውስጤ ግን እንደዛ ነው። እሱን በቃ continuously ስኖረው life እንትን ይቀየራል፣ ፓዙ ይቀየራል፣ የህይወት የምሄድበት ማለት ነው። Because አእምሯችን already እኛ የነገርነውን ነገር እንደ እውነት ነው የሚቀበለው። ይሄ wish ነው፣ ይሄ ምኞት ነው ምናምን አይልም። ስለዚህ እኛ የነገርነውን ስለሆነ የሚቀበለው ያንን ነገር ያምነውና ከዛ ያመቻችልናል ማለት ነው። የሆነ circumstance ኦች ይፈጥርልናል ህይወታችን ላይ so that ያ እንዲፈጠርና reality ያችን ላይ እንድናየው እኛ ማለት ነው። ስለዚህ ከመሆን መኖር የመጀመሪያው አማራጭ ነው። በቃ like በጣም simple፣ እውቀት አይጠይቅም፣ ምንም ነገር አይጠይቅም። በቃ ሀሳባችንን መቀየር ነው። በቃ ስለ ራሳችን የምናስበውን ነገር መቀየር ነው። That's it። እና ከመሆን መኖር ስንጀምር vibrate የምናደርግበት frequency ይጨምራል ማለት ነው። በውስጣችን መሆን የምንፈልገውን እንደሆንን ማመን አለብን መጀመሪያ፣ እና ያ እምነት ማድረግ ያለብንን እንድናደርግ naturally ይገፋፋናል እና ድርጊቱ ራሱ ስራ አይሆንብንም። ከዛ automatically የምንፈልጋቸውን መቀበል እንጀምራለን ማለት ነው። መጀመሪያ ግን እነዛ ማግኘት የምንፈልጋቸውን ነገሮች already እንዳሉን ማመን አለብን። እኔ ይሄ ነገር ያለኝ ሰው ነኝ ብለን መጀመሪያ ማመን አለብን። እንዴት እንደሚመጣ እኛ አይመለከተንም። እኛ ሆኗል ብሎ ማመን ብቻ ነው እኛ የሚመለከተን። How የሚለው part አይመለከተንም። እኛ ይሄ የኛ ስራ አይደለም እሱ part ማለት ነው። ግን ራሱን ችሎ በትክክለኛው appropriate በሆነው ሰዓት ላይ ይመጣል። ቶሎ ሊመጣ ይችላል፣ ቆይቶ ይመጣ አለ። ግን መሆኑ አይቀርም፣ ይፈጠራል። 100% ማለት ነው። Nature ም እንደዛ ነው የምትሰራው። አሁን የሰው ልጅ ከግንኙነት በኋላ እስኪወለድ ድረስ 9 ወር ቆይቶ ነው የሚወለደው አይደለ? ጥጃ ደግሞ እስክትወለድ ድረስ 5 ወር ይፈጃል። ፈረስ ደግሞ እስኪወለድ ድረስ I think 12 ወር ምናምን ነው መሰለኝ። እንቁላል ደግሞ እስኪፈለፈል 21 ቀን ምናምን ይፈጃል። እና ሁሉም የየራሱ ጊዜ አለው። አንድ ነገር conceive ከተደረገ በኋላ፣ ከተጸነሰ በኋላ እስኪወለድ ድረስ የሆነ የራሱ timeline አለው የሚወስደው ማለት ነው። እኛም እንደዛ ነው የምንሰራው። የሆነ ፍላጎታችን ከውስጥ በውስጣችን ተጸንሶ ከዛ በኋላ በ imagination ኣችን አይተነው አምነን ተቀብለነው ነው ብለን ማለት ነው። ይሄንን ነን ብለን አምነን ያን ስሜቱን ፈጥረነው እየኖርን እያለ እሱ መጸነስ ነው። Reality ያችን ላይ experience እስክናደርገው ድረስ የሆነ ጊዜ አለ የሚፈጀው ማለት ነው። ወዲያው የሚመጣ አለ፣ የሚቆይ አለ። እና በቃ life ም እንደዛ ነው የሚሰራው፣ እኛም እንደዛ ነው የምንሰራው። መጀመሪያ ውስጣችን ነው የሚፈጠረው ነገሩ። Reality ን create የምናደርገው በዚህ way ነው። እኔ አሁን ከራሴ life ስነግራችሁ ቁጭ ብዬ አንድ ቀን የምፈልጋቸውን in life ምንድን ነው የምፈልገው የሚለውን ነገር በሁሉም aspect of my life ላይ ጻፍኳቸውና ከዛ ወደ 12 እንደዛ ነገር ናቸው ትዝ ይሉኛል። አሁንም አሉ። ሁሉም ነገር በዚህ ሰዓት ማለት ነው ከሁለት ነገሮች በስተቀር ሁሉም ነገር ተፈጥረውልኛል እና በጣም ይገርመኛል ሳስበው ራሱ የተፈጠረበት መንገድ በጣም ይገርማል። እና ከዛ በፊት struggle ሳደርግበት የነበረው ነበሩ እና አሁን ላይ ተፈጥረው ሳያቸው ይገርመኛል። በቃ እና confirmation book የምላት የሆነች ትንሽ notebook ነበረችኝ እና እዛ ላይ ልክ happen ሲያደርጉ ጽፋቸው ነበረ። እና አንዴ happen ካደረገ ስለምታዩት፣ ምን ያህል እንደሚሰራ ስለምታዩት ከዛ በኋላ በቃ እዛ ውስጥ መግባት አያቅታችሁም። ከዛ መኖር አያቅታችሁም። አንድ ነገር ላይ ብቻ ሞክሩት። ዝም ብሎ simple የሆነች ነገር ላይ ሞክሩት። ከዛ በኋላ ሲፈጠር ታዩታላችሁ። ከዛ በኋላ በቃ ከዛ ነገር በዛ መንገድ መኖር አታቆሙም።